ምትክ የሌለው ወዳጅ ጌታ የክፉ ቀኔ ማስታውሰው አንተን ነው በእድሜ በዘመኔ። ማቄን ቀደህልኛል፣ አስታጥቀኛል ደስታ የምከፍል የለኝ። ተባረክ የኔ ጌታ፣ ተመስገን የኔ ጌታ። ምትክ የሌለው ወዳጅ ጌታ የክፉ ቀኔ ማስታውሰው አንተን ነው በእድሜ በዘመኔ። ማቄን ቀደህልኛል፣ አስታጥቀኛል ደስታ የምከፍል የለኝ። ተባረክ የኔ ጌታ፣ ተመስገን የኔ ጌታ። አልጨርሰው ቆጥሬ ውለታህን ዘርዝሬ
ሻሎም ብያለሁ። በድጋሚ እንደምን ቆያችሁ? የጌታ የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። በዛሬው ፕሮግራማችን የምንማርበት የትምህርታችን ርዕስ ቅድም አንብባችሁ እንደገባችሁት ጌታ ያስብልናል በሚል ርዕስ ነው የምንማረው የምንቆየው። ምስጋና ለእግዚአብሔር ይሁን። ሃሌሉያ። ጌታ መልካም አምላክ ነው። የሚረዳን፣ የሚራራልን፣ የሚያዝንልን፣ የሚያስብልን እርሱ ነው። ጸልየን እንጀምራለን። ከዛ ቃሉን እንካፈላለን። በፍጹም ማስተዋል በደስታ የእግዚአብሔርን ቃልና የእግዚአብሔርን ሐሳብ እንከፋፈላለን። እግዚአብሔር ከኛ ጋራ ለመሆኑ አንዱ ምልክት ቃሉን ሲልክ ነው። ቃሉ ሲመጣ ስንማር፣ የእግዚአብሔር ቃል ሲሰበክ እሱ አንዱ sign ነው፣ አንዱ ምልክት ነው። በነቢያትም ዘመን የእግዚአብሔር ድምጽ ሲሰማ፣ የእግዚአብሔር ቃል ሲመጣ ሕዝብ ይጽናና ነበረ። ስለዚህ የእግዚአብሔር ቃል የምንጽናናበት አንዱ መንገድ ስለሆነ ይሄንን የሚያጽናናውን እውነተኛውን የእግዚአብሔርን ሐሳብ መለኮታዊን ሐሳብ እንማራለን ማለት ነው። ምስጋና ለእግዚአብሔር ይሁን። እንጸልያለን። ቅዱስና እውነተኛው አምላካችንና አባታችን እግዚአብሔር ሆይ እናመሰግንሃለን። አንተ ደግ መልካም ፍቅርን የተሞላህ አምላክ፣ ምሕረትን የተሞላህ አምላክ ነህና ያለፈውን ዘመን በፍጹም ጥበቃህ በምሕረትህ ከልለህና አሻግረህ ለዚህ ቀን ስላደረስከን እናመሰግንሃለን። የዘላለም አምላክ እግዚአብሔር ሆይ ደግሞ በዛሬው ዕለት ልትነግረን ልታበስረን የወደድከውን ቃልህን ያንተን የማጽናናት ድምፅ ለእኔም ለወገኖቼም ስለላክ አመሰግንሃለሁ። በጌታ በኢየሱስ ክርስቶስ ስም የሚሰማው ቃል ከሰሚዎች ጋር በእምነት እንዲዋሃድ፣ ቃል ከእያንዳንዳችን ሕይወት ጋር እንዲዋሃድ፣ እንዲጠቅመን የመኖር መርህ መመሪያ እንዲሆነን እጸልያለሁ። የትኛውም አይነት የክፋት ኃይል ይሄንን ሊቃወም የሚወጣ ክፉ በኢየሱስ ክርስቶስ ደምና ስም ለዘላለም ስራው ይፍረስ። እዚህ ያሉትን ወገኖቼን ይህን መልእክት የሚሰሙትን ሁሉ ራሴንም በክርስቶስ ኢየሱስ ደም ሸፈንኩኝ። አሜን። ዘመናችሁ ይባረክ። የምናነበው የመጽሐፍ ቅዱስ ክፍል አንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ነው። እንደምታነቡት ጴጥሮስ ለተበተኑት በብዙ መከራና በፈተና ውስጥ እያለፉ ላሉት ክርስቲያኖች ይሄንን መልእክት ያስተላልፍላቸዋል። እርሱ ስለ እናንተ ያስባልና ይላቸዋል። እግዚአብሔር ረስቶኛል፣ እግዚአብሔር አልረዳኝም፣ እግዚአብሔር ከኔ ርቋል ለሚሉ በጥያቄ ለተሞሉ ልቦች፣ በተስፋ ቢስነት ለተሞሉ ፊቶች እግዚአብሔር ዛሬ ይሄንን መልእክት ይናገራል። ጌታ ያስብልናል። ሃሌሉያ።
ኢየሱስ ጌታ። እግዚአብሔር እንደሚያስብልህ የሚገባህ፣ እግዚአብሔር እንደሚያስብልሽ የሚገባሽ የምትረጂው ባልጠበቅሽው ባልጠበቅከው ሰዓት ያልጠበቅከው ጉዳይና ነገር ሲከናወን፣ ጓዳ ሲሞላ፣ ነገር ሲደላደል፣ ያሰብከው ሲሳካ፣ የጎደለው ሲሞላ ብቻ አይደለም። እሱ አንድ ነገር ነው። እግዚአብሔር እንደሚያስብልህ የሚነግርህ ከምን በመነሳት እንደሆነ step by step ነው የምንመለከተው። ከመዳናችን ጉዳይ ጀምሮ፣ ከዘላለሙ ጉዳይ ጀምሮ እስከ ምድራዊው ነገር ድረስ በእግዚአብሔር መለኮታዊ ሐሳብ ውስጥ ተጠቅልለን እንደምንኖር እንዲገባን ነው ይህ ቃል የሚያስፈልገን። ላንብብላችሁ። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 6 ጀምሮ እስከ 9 ድረስ ያለውን አነበዋለሁ። በጌታ በኢየሱስ ስም አብራችሁ አንብቡት። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ ራሳችሁን አዋርዱ። እርሱ ስለ እናንተ ያስባልና። ማን? ይሄ ኃይለኛ ተብሎ የተጠራው እግዚአብሔር። አሜን። መልካም አዲስ ዓመት ለሁላችን። ተባረኩ። ይሄ ኃይለኛ የተባለው እግዚአብሔር በምንድን ነው የሚገለጠው? በማሰብ፣ ላንተ ላንቺ በማሰብ ይገለጣል። አሁን ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ ካለ በኋላ እርሱ ስለእናንተ ያስባልና የሚለውን ቃል እናሰምርበታለን። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት፣ ጣሉት። በመጠን ኑሩ፣ ንቁም፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና። አሁን ለተበተነው በቀቢጸ ተስፋ ወይም ደግሞ በተስፋ መቁረጥ ውስጥ ላለው ብዙ መከራ እየተቀበለ ክርስትናን በአዲስ መልኩ የብሉይ ኪዳኑን ስርዓትና ሃይማኖታዊ እንቅስቃሴ ትቶ ወደ እውነተኛው የአዲስ ኪዳን አምልኮ የመጣው ማህበረሰብ አይሁድ ናቸው። ለነሱ ነው የሚጽፈው፣ በየስፍራው ለተበተኑት ለነዚህ ሰዎች የመጽናኛ ቃል እንዲሆን ነው ጴጥሮስ እግዚአብሔር ስለነሱ እንደሚያስብ እየነገራቸው ያለው። እንኳን እግዚአብሔር ሰው ለወለዳቸው ልጆቹ፣ ሰው ለጎረቤት፣ ለወዳጅ፣ ለዘመድ፣ ቤተሰብ ለቤተሰብ፣ ወንድም ለእህት ይተሳሰባል፣ ጥሩ ነገር ለማድረግ ያስባል። እግዚአብሔር በመልካምነቱ በዚህ በመለኮታዊው ማንነቱ፣ በመለኮታዊ ችሎታው፣ በመለኮታዊ እቅዱ፣ በመለኮታዊ ፕላኑ እግዚአብሔር ላንተ ያስባል፣ እግዚአብሔር ላንቺ ያስባል። በዚህ በአዲሱ ዓመት በዚህ አይነት principle፣ በዚህ አይነት እምነት፣ በዚህ አይነት mind setup እንድንኖር፣ ይሄንን ዘመን እንድንገፋው በጌታ ፍቅር አሳስባችኋለሁ። እግዚአብሔር ስላንተ፣ እግዚአብሔር ስላንቺ፣ እግዚአብሔር ስለኔ፣ እግዚአብሔር ስለኛ ያስባል። ጌታ ያስብልናል። ሃሌሉያ! ያስብልናል። ደግሞ እርሱ የሚያስበው ምን አይነት ሐሳብ ነው ስንል የክፉ ነገር አይደለም። የክፉ ነገር አይደለም። መልካም የሆነ የትድግና ሐሳብ፣ የፍቅሩን ሐሳብ፣ የሚባርከንን ሐሳብ፣ የሚጠቅመንን ነገር ነው እግዚአብሔር ለኛ የሚያስበው። ለእናንተ የማስባትን ሐሳብ እኔ አውቃለሁ ይላል ራሱ እግዚአብሔር። እግዚአብሔር ለመረጠው ሕዝብ፣ እግዚአብሔር ለረዳው ሕዝብ፣ ከባርነት ላወጣው ለእስራኤል ሕዝብ ለእናንተ ማስባትን ሐሳብ ይላል። አሁን ደግሞ በአዲስ ኪዳን በክርስቶስ ኢየሱስ ደም ታጥበንና ነጽተን በመንፈስ ቅዱስ ታትመን የእግዚአብሔር ልጆች ተብለን ለተጠራን የመንግስቱ ወራሾች ለሆንን ለኛ እግዚአብሔር የሚያስባት ሐሳብ መልካም ሐሳብ፣ መልካም ሐሳብ። ሃሌሉያ! እግዚአብሔር ላንተ ክፉ አያስብም። እግዚአብሔር ላንተ ተንኮል አያስብም። በእግዚአብሔር ማንነት ውስጥ አመጽ የለም፣ ክፋት የለም። እግዚአብሔር እውነተኛ አምላክ ነው። እግዚአብሔር መልካም አምላክ ነው። የሚያስበው ምን አይነት ሐሳብ ነው? ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። በጣም የሚገርመኝ ሰዎች መልካም ነገር ሲሆንላቸው ለሌሎች credit መስጠት፣ ሰዎችን ማመስገን ይሁን ፍጡርን ማመስገን ይሁን ይቀድማቸዋል። በጣም ነው በዚህ ነገር ሰው የተሳሳተ ጎዳናና track ላይ እየሮጠ ያለው። እግዚአብሔር አደረገልኝ አይልም። ሲደረግለት በተለያዩ ስያሜዎች የሚጠሩ ጣዖታትን ስም ጠርቶ እከሊት እንዲያደረገችልኝ፣ እመቤቴ ይሄን አደረገችልኝ፣ ገብርኤል ሚካኤል ይሄን አደረገልኝ ይላሉ። ነገር ግን መኪና ሲገለበጥ፣ ክፉ ነገር ሲደርስባቸው፣ ሞት ወደ ቤታቸው ሲገባ እንግዲህ እግዚአብሔር ካመጣው ምን ታደርገዋለህ ይላል። ተመልከት። ሚካኤል በዕለተ ቀኑ ይሄን ሰጠኝ የሚለው ሰውዬ፣ መኪና ሰጠኝ የሚለው ሰውዬ ከዛ ይለጥፋል። መኪናውን ሰጠኝ ብሎ የሚካኤል ስጦታ ብለውም ይለጥፈዋል። ሲገለበጥ መኪናው እግዚአብሔር ሰጠ፣ እግዚአብሔር ነሳ። መኪናው ሲገለበጥ ነው credit ኡ ወደ ለክፉ ነገር የእግዚአብሔርን ስም ይጠራሉ። ይሄ አመጽ ነው፣ ጥሩ አይደለም። እንዲህ አትበሉ ወገኖች፣ ጥሩ አይደለም። ያለህን በረከት የምታጣበት ሁኔታ ነው ይሄ። ሰው የአፉን በረከት ይበላል ነው የሚለው መጽሐፍ። የምትናገረው ነገር በጣም በጣም ብዙ መጥፎ ነገሮችን ወደ ህይወት ሊያመጣ ይችላል። እግዚአብሔር መልካምን ነገር በማድረግና በማሰብና በማድረግ የታወቀ ነው። ስለዚህ ፍጻሜና ተስፋ ያለውን መልካም ሐሳብ፣ የሰላም ሐሳብ ነው እንጂ እግዚአብሔር ክፉ ነገርን ለሰዎች አስቦ አያደርግም፣ አይሰጥም። ስለዚህ ጴጥሮስም የሚናገረው እርሱ ስለእናንተ ያስባልና ያስባል። ጌታ ያስብልናል። አሁን ጌታ አስቦልሽ ነው እዚህ የደረስሽው እህቴ። ጌታ አስቦልህ ነው እዚህ የደረስከው ወንድሜ። በአንተ ጥበብ፣ በአንተ የአእምሮ ብቃት፣ በአንተ ብልጠት፣ በአንቺ ጥንቃቄ፣ በእኛ በቃ እውቀትና ጥበብ እዚህ አልደረስንም። እግዚአብሔር አስቦልን ነው እዚህ የደረስን፣ አስቦልን። ይሄንን በሁለት አይነት የጊዜ frame ኦች አሳያችኋለሁ። ይሄን ትምህርት በሁለት የዘመን frame ወይም ደግሞ በሁለት አይነት ከፍለን እንመለከተዋለን። የመጀመሪያው እግዚአብሔር ለዘላለማችን ያሰበው ሐሳብ አለ። ሁለተኛው ደግሞ እግዚአብሔር በምድር ላይ ስንኖር ለምንኖረው ኑሮ ለህይወታችን የሚያስበውን ሐሳብ አሳያችኋለሁ። ይህንን በትክክል መጽሐፍ ቅዱስ በሚለው መሰረት እንነጋገራለን። የዘላለም የእግዚአብሔር ሐሳብ፣ የዘላለም የእግዚአብሔር ሐሳብ ምንድን ነው? እግዚአብሔር ለዘላለም ያሰበው ለአንተ ለአንቺ እግዚአብሔር ለዘላለም ያሰበው ምንድን ነው? በጣም የሚገርም እኮ ነው ወገኖች፣ የሚገርም ነው። እዚህ ጋር አሁን የማሳያችሁ አንድ ጥቅስ አለ። እሺ፣ የያዕቆብ መልእክት ምዕራፍ 1 ቁጥር 18 ምን ይላል? አሁን ይሄ የዘላለሙን ነው የምናስቀድመው። መጀመሪያ ለዘላለም እግዚአብሔር ላንተ ያለው ሐሳብ፣ ለዘላለም እግዚአብሔር ላንቺ ያለው ሐሳብ ምንድን ነው? የያዕቆብ መልእክት ምዕራፍ 1 ቁጥር 18 ላይ ለፍጥረቱ የበኩራት አይነት እንድንሆን፣ ምን እንድንሆን? የበኩራት አይነት እንድንሆን፣ በኩራት እንድንሆን በእውነት ቃል አስቦ ወለደን። በእውነት ቃል አስቦ ወለደን። Desire አድርጎ እቅድ አውጥቶ አንተን፣ አንቺን፣ እኔን ልጅ ለማድረግ ልጁን ሊሰዋ አቅዶ አንድያ ልጁን፣ the begotten son፣ ተቀዳሚ ተከታይ የሌለውን ብቸኛ ልጁን ኢየሱስ ክርስቶስን ስለኔና ስለእናንተ አሳልፎ ሊሰጥ አስቦ ከዘላለም ዘመናት በፊት ለዘላለም ሕይወታችን እግዚአብሔር አስቦ ወለደን። በምን? በእውነት ቃል፣ በእውነት ቃል። አሁን አንተ፣ አንቺ፣ አሁን እኛ ሁላችን አማኞች ይህንን መልእክት የምትሰሙ እግዚአብሔር በእውነት ቃል አስቦ የወለደን ልጆቹ ነን። የወለደን። ለዚህ ነው ሐዋርያ ዮሐንስ በመልእክቱ ላይ ምዕራፍ 3 ላይ ስታነቡ፣ አንደኛ ዮሐንስ ምዕራፍ 3 ላይ ምን ይላል? የእግዚአብሔር ልጆች ተብለን እንድንጠራ፣ ይኸው አብ እንዴት ያለውን ፍቅር እንዳደረገልን ተመልከቱ ይልና እንዲሁም ነን ይላል። ምንድን ነን? የእግዚአብሔር ልጆች ተብለን እንድንጠራ ውድ ዋጋ እግዚአብሔር ከፍሏል። ልጁን እስከ መስጠት ድረስ እግዚአብሔር ዋጋ ከፍሏል። ያልሰጠን ነገር የለም። አሁን በዘላለም ማንነት፣ በዘላለም frame ውስጥ፣ eternal በሆነው የእግዚአብሔር አጀንዳ ውስጥ እግዚአብሔር ላንተ ያሰበው፣ እግዚአብሔር ላንቺ ያሰበው ዘላለማዊነት ነው። የእግዚአብሔር ልጅ እንድትሆን፣ የእግዚአብሔር ልጆች እንድንሆን፣ ዳግመኛ እንድንወለድ ልጁን ሲልክ፣ ቃሉን ሲልክ፣ ትንቢት ሲያናግር፣ በነቢያቱ በኩል ቃል ሲልክ፣ ይህ የመላእክቱ መመላለስ፣ ብስራት መምጣት፣ የጌታ መወለድ፣ ይኸውልህ የጌታ መጠመቅ፣ የጌታ መሰቀል፣ መነሳት፣ ማረግ፣ ይሄ በሙሉ በእግዚአብሔር መለኮታዊ ሐሳብ ውስጥ አስቀድሞ የተጠነሰሰ ላንተ፣ ላንቺ፣ ለኔ፣ ለሁላችን መዳን የተቀረጸ ሰማያዊ አጀንዳ ነው። እግዚአብሔር አስቦ ነው በእውነት ቃል የወለደ። እንደ እንግዳ ደራሽ፣ እንደ ውሃ ፈሳሽ የመጣ በአጋጣሚ የተከናወነ 5 ሳንቲም የለም። እግዚአብሔር የሰራው ሁሉ በአእምሮ ያሰበው፣ እግዚአብሔር ይሁን ብሎ አቅዶ የሰራው አሁን እኛ ዘመን ላይ እውነት ሆኖ የምንመለከተው። ስለዚህ እግዚአብሔር ለዘላለምሽ ይሄንን አስቦልሽ አድርጎልሻል እህቴ፣ ይሄንን አስቦ አድርጎልሃል ወንድሜ። አይገርምም? አይገርምም? አሁን ወደ ምድራዊ እንመጣለን። እግዚአብሔር በልጁ በክርስቶስ ኢየሱስ እንዲህ ወዳለ የህይወት ከፍታ ካመጣ በምድር የሚሆነው ነገር ላንተ ከሚያስፈልግ ነገር እግዚአብሔር እንዴት ያጎድልብኛል ብለህ ታስባለህ? እንዴት ዘላለምህን ካሳመረልህ እንዴት በምድር ላይ ላለ እንጀራና ለጨርቅ እግዚአብሔር ይቸግረዋል ብለህ ታስባለህ? Brother፣ አንተን ለማኖር እግዚአብሔር እመን ብቻ እንጂ አትፍራ ተብሎ እንደተጻፈ እመን እንጂ በክርስቶስ ኢየሱስ ስም አምነህ እየጸለይክ ተዘርጋ እንጂ እግዚአብሔር መልካም መልካም ነገር አለው እሱ ለአንተ። ስለዚህ በዚህ ዘመን፣ በዚህ በ2017፣ በዚህ የመጽናናት ዘመናችን በቃሉ መጽናናት፣ በአብ በወልድ በመንፈስ ቅዱስ መጽናናት ተባብለን ተማምረናል። ለበዓል ያስተላለፍኩትን መልእክት እንድትሰሙት ጊዜ ወስዳችሁ እንድትሰሙት ፈልጋለሁ። እሱን አድርጉ እና በዚህ በመጽናናት ዘመናችን ውስጥ የእግዚአብሔር አባትነት፣ መልካም ሐሳቢነት ሊነገረን ይገባል። እግዚአብሔር ስላንተ ያስባል። በቃ አሁን የሆነ የምትኖርበትን መንደርና ቤት፣ የቤተሰቦችን የኢኮኖሚ ድቀት ወይም ደግሞ አስበ አስበ አልሆን ያለህን ጉዳይ እያወጣህና እያወረድክ እግዚአብሔርን አንተ ባለህበት profile መጠን አትለካው፣ አትለካው። አንተ ያለህበት ሁኔታ እግዚአብሔርን አይወክለውም ማለት እግዚአብሔርን አይገልጸውም፣ አይገልጸውም። እግዚአብሔር አንተ ካለህበት situation ውጭ ነው፣ ውጭ ነው። Miracle ማድረግ የሚችል ነው። መርዳት ማገዝ የሚችል ነው። ዘላለማችንን ያሳመረው ለዚህ ነው። በደላችን እንደ ቅጠል ጠርጎናል፣ ጠፍተናል እያሉ ነቢያት ሲጮህ የነበሩበት ዘመን ነበር። ያ አለፈ፣ ጌታ መጣ። በክርስቶስ ኢየሱስ አመንንና ዳግመኛ ተወለድን። ስለዚህ በእውነት ቃል አስቦ የወለደን ማን ነው? እግዚአብሔር። እቅዱ ምንድን ነው? ዘላለማዊ እቅዱ አሁን ተወልደሃል። ይሄ ኤፌሶን ምዕራፍ 1 ላይ ቁጥር 9 እና ቁጥር 10ን አውጡልኝ። ምን የሚል ቃል አለ? ደግሞ በመጨረሻ የእግዚአብሔር ይሄ ዘላለማዊ እቅዱ eternal አጀንዳው ምንድን ነው ስትለኝ በክርስቶስ ኢየሱስ ሁሉን መጠቅለል ነው። አዮ እግዚአብሔር የሚያስበው እንዲህ ነው። አሁን እግዚአብሔር ስለ ዘላለም ምንድነው የሚያስበው? ምንድነው እግዚአብሔር ስለ ሰው ልጆች የሚያስበው? ምንድነው እግዚአብሔር ስለ ዘላለም የሚያስበው ስንል ምንፈትሸው ምንን ነው? የእግዚአብሔርን ቃል። የእግዚአብሔር ቃል ደግሞ ምን ይነግረናል? የዘላለም ሐሳቡና እቅዱ በኢየሱስ ክርስቶስ ዓለሙን ሁሉ መጠቅለል ነው። ቁጥር 9 በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና። የፈቀደው ልቡ የወደደው ግን በሚስጥር ለዘመናት የተያዘው ምን ነበረ በክርስቶስ የተገለጠው? አሁን ተገልጧል በክርስቶስ። አሁን ሚስጥር የለም። By the way የእግዚአብሔር ሚስጥር ኢየሱስ ነበር፣ ኢየሱስ ተገልጧል። አሁን በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ሚስጥር አስታውቆናልና በዘመን ፍጻሜ ደግሞ ይደረግ ዘንድ ያለው ሐሳቡ በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። ኦ ሃሌሉያ ሃሌሉያ ሃሌሉያ! ክብር ለእግዚአብሔር ይሁን። እንዴት ደስ ይላል! ይኸው በሰማይና በምድር ያለውን ሁሉ በክርስቶስ ኢየሱስ ምን ለማድረግ? ለመጠቅለል ነው። ለመጠቅለል ነው። እሺ ተባረኩልኝ። አዎ ጥቅሱን ቶሎ ቶሎ ማውጣት። አያችሁ፣ በክርስቶስ ለማድረግ እንደወደደ ነው የሚለው። ተባረክ። Thank you ሰኒ ተሜ፣ ተባረኩ። ጸጋ ይብዛላችሁ። እንኳን አደረሳችሁ። አየው ምንድነው የሚለው? በክርስቶስ ለማድረግ እንደወደደ። አሁን አንተ የተጠቀለልከው እዚህ ውስጥ ነው። እዚህ ውስጥ ነው። አማኝ ከሆንክ ጌታን ካገኘህ አንተ አሁን ያንተ ማንነት ያለው ተጠቅልለህ ያለው በኢየሱስ ውስጥ ነው። አሁን ሰዎች ጌታን እንዲቀበሉና በዚህ በአዲስ ዓመት አዲስነትን እንዲያገኙ ወደ ክርስቶስ እንዲመጡ የምንናገረው ጌታን ተቀበሉ የምንለው በክርስቶስ እንዲጠቀለሉ ነው። መጠቅለያው አንድ ነው። አንድ blanket ነው ያለው። አንድ መጠቅለያ ነው ያለው። አዮ አንድ መጠቅለያ ነው ያለው። እሱ ማን ነው? ኢየሱስ ነው። በክርስቶስ ኢየሱስ እንድትጠቀለሉ ነው። ጌታን ያላገኛችሁ ሰዎች ኑ ወደ ጌታ የምንላችሁ የእግዚአብሔር መለኮታዊ አጀንዳ በሆነ የእምነት ድርጅት ውስጥ እንድትጠቀለል አይደለም። ፈርመ የሆነ አባልነት ምናምን እሱ አይደለም። እሱ እዚህ ምድር ላይ ያለ መዋቅራዊ አሰራር ሰዎች የተስማሙበት። የእግዚአብሔር ዘላለማዊ አጀንዳ አንተን በክርስቶስ መጠቅለል ነው። ጌታ ያስብልናል ያልኩት ይሄንን። አሁን ሰው ዘመኑን ሙሉ ቢያስብ ይሄንን የዘላለም ድነት፣ ይሄን አብ ያሰበውን፣ ወልድ የፈጸመውን፣ መንፈስ ቅዱስ ያጸናውን የዘላለም ህይወት eternal life በምንም አይነት መንገድ ሊያገኘው አይችልም። ቢፈጠፈጥ፣ ወደ ሰማይ ቢሄድ፣ ወደ ምድር ቢወርድ፣ ወደ ጥልቅ ቢገባ ሊድን አይችልም። አብ አስቦ ካደረገ ውጪ እኛ ምን ቆጥራት ምንም ነገር የለችም ስል ምንም የለም። ምንም አምስት ቤሳቢስቴ የለም። በቃ የለም። የእግዚአብሔር ታላቅ ልብ፣ የእግዚአብሔር ሩህሩህ ልብ፣ የእግዚአብሔር መለኮታዊ የማቀድ ችሎታ ነው አንተን ወደ ጌታ ያመጣህ፣ አንቺን ወደ ጌታ ያመጣሽ፣ እኔን ወደዚህ ጌታ ያመጣኝ የአብ እቅድ ነው። ሞቱ ራሱ የኢየሱስ መሞት በቃ በአብ የተወሰነ ነው። በአብ የተወሰነ አይገርማችሁ? ጴጥሮስ ሲናገር ከሰማችሁ ምዕራፍ 3 ላይ ለሽባውን ከተረተሩት በኋላ በኢየሱስ ስም ከተፈወሰ በኋላ ሽባው ለሸንጎ ለአይሁድ ሸንጎ የተናገሩትን ስትመለከቱ እሱን ነው የሚናገሩት። እግዚአብሔር አብ አስቀድሞ ያሰበውን በዚች ከተማ ሊያደርጉ ተሰበሰቡ የሚል ቃል ይጠቀማል። የሐዋርያ ሥራ ምዕራፍ 4 ላይ ማለት ነው። ሲጸልዩ እግዚአብሔር አስቦ ልጁን ሲሰጥ በምን አይነት ሞት እንደሚሞት የእግዚአብሔር እቅድ ነው። የእግዚአብሔር ዓላማ ነው። አስቦ ነው ይሄን የሰራው። አንተ በዚህ ውስጥ ምን አስተዋጽኦ አድርገሃል? ምን አስተዋጽኦ አድርገሻል? ምን ከፍለሃል? ምን አደረግ? ምን አደረግ? ይሄንን ስጦታ ከመቀበል ውጪ አሜን ኢየሱስ ጌታዬ ነው፣ ስለኔ ተሰቅሏል፣ ስለኔ ሞቷል፣ ሞትን ድል አድርጎ ተነስቷል፣ በአብ ቀኝ ነው ያለው፣ ዳግመኛ ይመጣል ብለህ ከማመን ውጪ አንተ የከፈልከው ምንድን ነው? የሚያንቀባርርና የሚያንጠባርር ነገር አለ? እስቲ ንገረኝ። ዓለሙን በሙሉ እግዚአብሔር በኃጢአተኝነት ነው የፈረጀው። በቃ ማንም ከማንም የለም፣ አይለይም፣ ልዩነት የለምና ሁሉ በድለዋል፣ የእግዚአብሔርም ክብር ጎድሏቸዋል ነው የሚለው። 4 ነጥብ። ምንም አይነት position ላይ ሁን፣ ምንም አይነት ስም ይኑር፣ ምንም አይነት የሀብት ማማ ላይ ተቀመጥ፣ ወደ መዳን ስትመጣ ይሄ መዳን በእግዚአብሔር ቸርነት የተሰጠ gift ነው። It's a gift። አምነህ የተቀበልከው። አሁን አንተ አስበህ ነው ያደረግከው? አሁን አንቺ አስበሽ ነው ያደረግሽው? No።
እኔ አስቤ ነው? በጭራሽ። እኔ ከኦርቶዶክስም እወጣለሁ ብዬ አስቤም አላቅ። እንዲህ ወዳለ ወንጌል አገልግሎትም እመጣለሁ ብዬ አስቤ አላቅ። እግዚአብሔር ግን አስቧል ለካ። አየው፣ እግዚአብሔር አስቦ፣ እግዚአብሔር ለካ አስቦሻል። አንቺ የነበርክበትን ቦታ ተመልከቱ። በጭስ ውስጥ፣ በጫት ውስጥ፣ በሱስ ውስጥ፣ በጥንቆላ፣ በሟርት ስራ፣ በአመንዝራነት ህይወት፣ በጨለማ ህይወት፣ በስርቆት፣ አጠቃላይ በኃጢአትና በጨለማ ውስጥ የነበረ ማንነት፣ ጽድቅ ሊያስብ የማይችል አእምሮ፣ ደግ ሊሰራ የማይችል እጅ፣ ወደ መልካም ስፍራ ሊሄድ የማይችል እግር፣ በአጠቃላይ corrupted የሆነ ማንነት፣ አዳማዊውን አሮጌውን ማንነት ተጠናውቶን ነበር የምንኖረው። ለካ እግዚአብሔር ያስብሽ ነበር። ለካ እግዚአብሔር ያስብህ ነበር። እግዚአብሔር ለካ ያስብልህ ነበረ። ዘመን አመጣ፣ ዘመን ቀየረ። የትላንቱን ጨለማችንን ገፎ ወረወረው። በክርስቶስ ኢየሱስ አስቦ፣ በእውነት ቃል አስቦ ጊዜው ሲደርስ ወለደን። አሁን በማንም የማንፈርደው ለዚህ ነው። ሰዎች ጊዜያቸው ሲደርስ የታሰበላቸው ቀን ሲመጣ ተጠቅልሎ መምጣቱ አይቀርም። እከሌ ከከሌ የለም። ከላይ እስከታች ጥቁር ካደረገው ጳጳስ አንስቶ፣ ፓትርያርክ ከምትለው አንስቶ እያንደረደረ የሚያመጣው ኢየሱስ ነው። አለቀ። በእውነት ቃል አስቦ። አይ ስለዚህ በዘመን ፍጻሜ የሚደረግ ዘንድ ያለው ሐሳቡ በሰማይና በምድር ያለው ሰማይም ምድር የሚጠቀለለው በኢየሱስ ነው። አመንክም አላመንክም ይሄ ታዲያ እግዚአብሔር በዘላለም ሐሳቡና እቅዱ በክርስቶስ ኢየሱስ ሊጠቀልልህ አቅዶ እሱን በአንተ ህይወት ከፈጸመ፣ አሁን ያለህበት ህይወት የተጠቀለለ ህይወት ከሆነ፣ ምድራዊ ጉዳይ በዚህ ምድር ላይ 70 ዓመት፣ 60 ዓመት፣ 80 ዓመት፣ እኔ ቢጨመርልንም ግድ የለኝም፣ 150 ዓመት ኑር፣ 190ም ኑር፣ ምንም ችግር የለብኝም። አሁን እግዚአብሔር ዘላለምን አስተካክሎ ያንተን 150 ዓመት እና ያንተን 70 እና 80 ዓመት ማስተካከል ያቅተዋል? ሃሌሉያ! የኔ አባት ስምህ ይባረክ። አሁን አንተን ማኖር ያቅተዋል ጌታ? ልትታሰብ የማትችለውን ሰው ካሰበ፣ ከጉድፍና ከቆሻሻ ላይ ካነሳን፣ አሁን እኛን 80 ዓመት ሊያኖር እግዚአብሔር ይቸግረዋል ወይ? Tell me, brother። አንተን አሁን አንተ ከጨለማ ካወጣ በኋላ ማለት ይኸው የዘላለም ህይወት በምንም አይነት ገንዘብ አተምነው brother። የማይቆጠር ሀብት፣ የማይቆጠር ብልጥግና ማለት የእግዚአብሔር ልጅ ሆኖ ዳግመኛ መወለድ ነው። ምንም አይነት ምድራዊ ሀብት እዚህ ዓለም ላይ አሜሪካ ምናምን ዓለሙ ላይ ያለው ወርቅና ብር ቢሰበሰብ ከአንዲት ነፍስ፣ እደግመዋለሁ፣ ራስሽን እንደዚህ ነው መቁጠር ያለብሽ። ራስህን እንዲህ ነው መቁጠር ያለብህ። Listen፣ ከአንተ ነፍስ፣ የአንተ አንዲት ነፍስ አይደል? አንዲት ነፍስ ዓለም ላይ ሁሉ ያለው ሀብት በለው፣ ንብረት በለው፣ ወርቅ በለው፣ እንቁ በለው፣ ምንም አይነት የባለጠጎች ባለጠግነት ተሰብስቦ ተሰብስቦ ካንተ፣ ሃሌሉያ፣ ኡኡ የሚል ሰው ካለ አሁን ነው የሚል። የእግዚአብሔር መንፈስ በጉባኤያችን አለ። ክብር ምስጋና ለስሙ ይሁን። ካንተ ከአንድ ነፍስ ዓለም ላይ ያለ በሙሉ ቢደመር አንድ ላይ ያንተ ነፍስ ነው በእግዚአብሔር ፊት ትልቁ። አይገርም? አይደንቅም? ምንም እግዚአብሔር እዚህ ምድር ላይ ያለ ቆርቆሮ ምናምን እንትን አይለው። ያንቺ ነፍስ በእግዚአብሔር ፊት ውድ ውድ። ኧረ ውይ እግዚአብሔር መልካም። ሃሌሉያ። ዓለም ላይ ያለው ሀብትና ንብረት ከኔ አንድ ነፍስ አይበልጥም። እግዚአብሔር ውድ ልጁን፣ አንድ ልጁን ያንተን ነፍስ ለማዳን ነው የከፈለው። ምስጋና ለእግዚአብሔር ይሁን።
ጩጩ ይለኛል መዳኔን ሳስበው፣ ያደረክልኝ ካይምሮ በላይ፣ ውስጤን የፈነቀለው የዝማሬ ዜማ ያርግ ወደ ማደሪያው ጣፋጭ ሆኖ ይሰማ፣ ይታይ እንደረዳኸኝ አገር ሁሉ ይወቀው። እንዴት ችሎ ዝም ይላል እንደኔ የረዳኸው? እንዴት ችሎ ዝም ይላል እንደኔ የረዳኸው? ሃሌሉያ! ምሕረቱን አይና ፍቅሩንም አይና ማዳኑን አይና ጌታዬን አይና ተነሳሳ ልቤ ለምስጋና፣ ዘምር ዘምር አለኝ እንደገና፣ እስረኛው ተነስቶ ቆሟልና። ተነሳሳ ልቤ ለምስጋና፣ ዘምር ዘምር አለኝ እንደገና፣ ቁስለኛው ተነስቶ ቆሟልና፣ እስረኛው ተፈቶ ቆሟልና፣ ቁስለኛው ተፈቶ ቆሟልና። ሃሌሉያ! ይሄ ሲነገር ልብ በደስታ ሊሞላ ይገባል። አንተ ዓለም ላይ ካለ ሀብትና ንብረት ሁሉ በላይ ነህ። ለራስህ የምትሰጠውን ቦታ፣ ለራስሽ የምትሰጪውን ቦታ አስተካኪ። በምድር ላይ የምንኖረውም ራሱ እግዚአብሔር ለፈጠረን purpose እና ዓላማ ነው። ቤተሰብ ብታፈራ፣ ብትነግድ፣ አገልጋይ ብትሆን፣ አውሮፕላን አብራሪ ብትሆን፣ መንኮራኩር አምጣቂ ብትሆን፣ ምንም position ላይ ፖሊስም ሁን ምንም ሁን፣ እግዚአብሔር ግን ባንተ ሊሰራ የሚፈልገው እቅድና ዓላማ አለው። ባንተ ህይወት ውስጥ፣ ባንቺ ህይወት ውስጥ። አይገርምም? ምድራዊው እንኳን ከ purpose ውጭ አይደለም። በዓላማ ነው እግዚአብሔር አንተን ወደዚህ ምድር ያመጣ። አንድ የሚሰራው ነገር አለ። አንቺ ብቻ የምትሰሪው ነገር አለ። Sister ስሚኝ፣ አንቺ ብቻ የምትሰሪው ሌላ ሰው ማይሰራው ጉዳይ አለ። ከትዳርሽ፣ ከልጆችሽ፣ ካፈራሽው፣ ካለሽ ነገር በመነሳት ተመልከቹ ዙሪያውን። እግዚአብሔር ባንቺ ህይወት እየሰራ ያለው ነገር አለ። እግዚአብሔር ባንተ ህይወት እየሰራ ያለው ስራ አለ። በእኔ ህይወት እግዚአብሔር እየሰራ ያለው ስራ አለ። ዝም ብሎ በአቦ ሰጥ ወደዚህ ምድር የመጣ የለም፣ የለም። እግዚአብሔር ፈርዖንን እንኳን ይጠቀመዋል። እግዚአብሔር ናቡከደነጾርን እንኳን ይጠቀመዋል። መጽሐፍ ቅዱስን ስታገላብጡ ያለ ዓላማ እዚህ ምድር ላይ ዝም ብሎ ሲንገላወድ የኖረ የለም። በቃ እግዚአብሔር ሲጠቀምበት ታያል። አሜን ነው። በጣም ጠቃሚ ሰው ነህ። በጣም ጠቃሚ ሰው ነሽ። የዘላለም የእግዚአብሔር እቅድ ውስጥ በሙላት የተጠቀለልክ ሰው ነህ። አንተ ይሄ ዓለም አይመጥንህም። አንቺ ይሄ ዓለም አይመጥንሽም። ቆርቆሮ ምንም በለው ምንም ካንተ በታች። የነፍስህን መዳን ከነገሮች ሁሉ በላይ ከፍ አድርገህ ተመልከተው። ኢየሱስ የተሰቀለበት ጉዳይ ነው የአንተ ነፍስ። አይገርም? አምላክ ሰው የሆነበት፣ ቃል ስጋ ሆነ፣ ጸጋንና እውነትን ተመልቶ በእኛ አደረ እንዳለ። በቃ ሰይጣን የሚሰራው፣ ክፉ ሰዎች የሚሰሩት ለራሳችን ያለንን ቦታ እንድንዘነጋው። አይመጥነኝም፣ አይመጥነኝም፣ ምንም ነገር እዚህ ምድር ላይ አይመጥነኝም። እኔ በቃ ክብር ለኢየሱስ ይሁን። እኔን የሚመጥነኝ ጌታ ያዘጋጀልኝ ዓለም ነው። እስቲ አሜን። የሚመጥነኝ ጌታ ያዘጋጀልኝ ዓለም ነው እያላችሁ ጻፉ። ለአንተ የሚመጥን እዚህ ምድር ላይ ያለ ዛሬ ታይቶ ነገ የሚጠፋ ነገር ሚዛንም ውስጥ አይገባም። በቃ የሚመጥነኝ ጌታ ያዘጋጀልኝ ርስት ነው። ኦ ሃሌሉያ! ክብር ለእግዚአብሔር ይሁን። በዚህ የህይወት ልዕልናና ከፍታ ነው ልንመላለስ የሚገባል። ሁለተኛው time frame፣ የመጀመሪያው eternal ያልነው ነው። Eternal time frame ኡ ውስጥ በክርስቶስ ኢየሱስ አምነን የገባንበት ህይወት፣ የህይወት ስርዓት፣ የዳንበት ምስጢር፣ የእግዚአብሔር ልጆች የሆንበት እሱን። ይሄ ሁለተኛው እግዚአብሔር ጌታ ያስብልናል ስንል በምድራዊ ህይወታችን በመውጣት በመግባታችን እግዚአብሔር በእንክብካቤ አስቀድሞ ነገሮችን በማየት፣ ይኸውልህ ሰይጣን እንኳን የዛሬ ዓመት ቤትህን ለማፍረስ ዛሬ ጉድጓድ መቆፈር ይጀምራል። ይህንን እወቁ።
ሰይጣን የዛሬ 10 ዓመት ትዳርህን ለመበተን ዛሬ ላይ ነው ስራ የሚሰራው። ለዚህ ነው መጸለይ ያለብህ። አሁን ትዳር ሰላም መሆኑን አይደለም ማየት ያለብህ። ያንን ጊዜ ቆጥሮ calculate አድርጎ በማን በኩል ቤት እንደሚገባ፣ በማን በኩል እንደሚነዘንዝ፣ በማን በኩል እንደሚያጠቃ ፕላን አድርጎ በአካባቢ አዲስ ሰው ማምጣት ካለበት አምጥቶ እንዲህ ባለ መንገድ ነው ሰይጣን ስራ የሚሰራው። ሰይጣን ይህን ያህል ከሰራ እግዚአብሔር አንተን ለማዳን፣ አንተን ለመርዳት፣ አንተን ለማሻገር፣ አንተን ከፍ ለማድረግ ይኸው ለ10 ዓመት ለ20 ዓመት ፕላን አለው። ክብር ለኢየሱስ ይሆን። አባ ያስብልናል። አባባ ያስብልኛል። እስቲ ጻፉ፣ አባባ ያስብልኛል እያላችሁ ጻፉ። ሰይጣን ጠላት እንኳን ይኸው 10 ዓመት እቅድ እያወጣ ይሰራል። የሟርተኛ የደጋሚ አስማተኛ ጓሮ እየሄደ አመድ ስር እየተንከባለለ ጅብ እየጋለበ ሰው ስንት ነገር ይሰራል። አባባ ያስብልኛል። ሃሌሉያ። ለ10 ዓመት እቅድ አለው ለኔ፣ ለ20 ዓመት የገባው አሜን ይበል። ክብር ለኢየሱስ ይሁን። ለ30 ዓመት ያስብልሃል። ለ30 ዓመት አባባ ያስብልኛል። እስቲ ጻፉ። የሚያምን የሚያምን ብቻ አባባ ያስብልኛል እያላችሁ ጻፉ። አንተ ተወልደሃላ። ይኸው የተወለድከው ከማይጠፋ ዘር ነው። ከማይጠፋ ዘር። እዛው የጴጥሮስ መልእክት ላይ ምን ይላል? ከማይጠፋ ዘር፣ ከማይጠፋ ሊጠፋ የማይችል ዘር ኢየሱስ ነው። ተወልደሃል። ዳግመኛ የተወለድነው ከማይጠፋ ዘር በእግዚአብሔር ቃል ነው ይላል። ያዕቆብ ደግሞ በእውነት ቃል አስቦ ወለደን አለ። So አንተ የእግዚአብሔር ልጅ ነህ ማለት ነው። አንተ የእግዚአብሔር ልጅ፣ አባባ ያስብልሃል። ለዚህ እኮ ነው አባ አባት ብለን የምንጮህበትን የልጅነት መንፈስ ሰጠን። ገላትያ ምዕራፍ 4 ላይ ይህንን ነው የሚናገረው። ስለዚህ ልጅ ነህ እንጂ ባሪያ አይደለህም ይላል። ልጅ ነህ በቃ። We are children of God። የሰማይና የምድር ፈጣሪ የሆነው የእግዚአብሔር ልጆች። አባባ ያስብልኛል የምትለው በዚህ understanding ነው፣ በዚህ እውነት መሰረት ነው። አባባ ያስብልኛል። ይኸው ባያስብ ነው የሚገርም። ጌታ ምን አለ መሰለህ? ልጁ ዳቦ ቢለምነው ድንጋይ የሚሰጠው ማን ነው አለ። ማን? ልጁ አሳ አባዬ አሳ አምሮኛል አሳ አብላኝ ቢለው እባብ የሚሰጠው ማን ነው አለ። By the way እባብ የማንበላው ለዛ ነው። አሳና እባብን በንጽጽር ጌታ አስቀመጠ። አሁን እባብ የሚበሉ አሉ። ነውር ነው፣ በጣም ጸያፍ ነው አይደል? የሚሸክክ ነገር። ምክንያቱም እባብ አይበላማ። እባብ ለመበላት አይደለም፣ አይሆንም። ስለዚህ አሳንና ምንን አነጻጸረ? ወደ ሌላ ጉዳይ ውስጥ መግባት አልፈልግም። የሚበሉ ስላሉ ወጋው በኢየሱስ ስም ትቼዋለሁ። ግን እባብ ማን ነው? አሳ ሲለመን እባብ የሚሰጥ ወላጅ የለም፣ የለም። ለምን? ልጁ ነዋ። ለልጁ እባብ መርዝ አለው። እባብ መርዝ አለው። አንተ ደግሞ ልጅ ነህ። ስለዚህ እናንተ ለሰማይ አባታችሁ ልጆች ከሆናችሁ አባታችሁና እናታችሁ ምድራዊ አባታችሁና እናታችሁ ሊያስቡ ከሚችሉት በላይ እግዚአብሔር ስለእናንተ ያስባል። ይህን ደግሞ በማቴዎስ ምዕራፍ 6 ላይ ጌታ ኢየሱስ ተናግሮታል። እንዳትጨነቁ። በመጨነቅና በማሰብ መካከል ልዩነት አለ። ማሰብ የሰው ተፈጥሮ፣ በቃ ሰው ማሰብ አለበት፣ ማውጣት ማውረድ አለበት፣ ማቀድ መቻል አለበት፣ ፕላን ማውጣት አለበት፣ ይሰራል። ለ2016 የሰራችሁት ስራ አለ። ከዛ ደግሞ 2017 ላይ ይሄን አደርጋለሁ ብላችሁ ታስባላችሁ። ጊዜው ሊረዝም ሊያጥር ይችላል፣ ግን ያሰባችሁትን በጊዜው ትሰራላችሁ። ማሰብ የሰው ልጅ መገለጫ ነው። መጨነቅ ግን ይሄ ከማሰብ በጣም የዘለለ እግዚአብሔርን እንኳን እንድትጠራጠር የሚያደርግ ስሜት ነው ጭንቀት የሚለው። መፍትሄ እንደሌለው ነገሮችን ማሰብ፣ ተስፋ ቢስ መሆን።
አየው፣ መንታ ልብ ይዞ መኖር ማለት ነው። እሱ አይሆንም፣ እሱ አይሆንም። አሁን ጌታ የሚናገረውን ስሙ። የዮሐንስ ማን ነው የማቴዎስ ወንጌል ምዕራፍ 6 ቁጥር 25 ጀምሮ ያለውን ተመልከቱ። እስቲ እዚህ ጋር ጥቅሱን ባመጣው እያነበብን መነጋገር እንችላለን። Screen share ላደርጋችሁ እችላለሁ። ክብር ለኢየሱስ ይሁን። ሃሌሉያ። ጌታ ራሱ በምድር ስንኖር ልክ አለው እኮ፣ የማሰብ ልክ አለው፣ የማቀድም ልክ አለው። አሁን አንዳንድ ሰው እቅዱን በመጠን ማድረግ የሚችል አለ፣ ማይችል ደግሞ አለ። ዝም ብሎ ይከምረውና በኋላ ራሱ የሚቸገርበት ጊዜ አለ። እና ማሰብ ከሚገባን በላይ እንዳናስብ መጽሐፍ ቅዱስ ይናገራል። እንዳናስብ፣ ማሰብ ከሚገባን በላይ ማሰብ የለብንም። ምክንያቱም ሌላ ሌላ warfare ነው የሚያመጣው፣ ሌላ መንፈሳዊ ጦርነት ነው የምትከፍተው ላይ። እሺ ተመልከቱ። አሁን እዚህ ጋር ማሳያችሁ የማቴዎስ ወንጌል ምዕራፍ 6 ከቁጥር 25 ጀምሮ፣ ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ይበልጣል። ቅድም ያልኳችሁ ወለ ይሄንን ዓለም ላይ ያለ ነገር በሙሉ ላንተ አይመጥንም። የሰውነትን ልክ፣ በእግዚአብሔር አርአያና አምሳል የመፈጠርን ልክ፣ በክርስቶስ ኢየሱስ ሞትና ትንሣኤ አምኖ የመዳንን ልክ፣ የዘላለም ሕይወት ወራሽ የመሆንን ልክ ሰው ካሰበና ካወቀ እዚህ ምድር ላይ የሚመጥነው ነገር እንደሌለ ያውቃል። You should know this, brother። መንፈሳዊነት ማለት መናቅ ያለብህን መናቅ ነው። ማድነቅ ያለብህን አንዱን ማድነቅ ነው። ሐሳብህን ሊገዛው ለሚገባው ጌታ ራስህን መስጠት ነው። መንፈሳዊነት ማለት ነው። በልኩ ማሰብ። በጣም ብዙ ነገር ነው የምንሰማው በዚህ ዘመን። በቃ ሰዎች ይቸገራሉ እና ይቸገራሉ። ተጨንቆ ግን በቁመቱ ላይ ክንድ ስንዝር መጨመር የሚችል ማንም እንደሌለ ነው የሚናገረው። ተመልከቱ። አየው፣ ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው ይላል። ቁጥር 26ን ዘለልኩት። ወደ ሰማይ ወፎች ተመልክቷል። የሰማይ ወፎች እሺ፣ አይዘሩም፣ አያጭዱም፣ በጎተራ አይከቱም፣ የሰማይ አባታቸውም ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? ትበልጣላችሁ። እንበልጣለን። ከሰማይ ወፎች እንበልጣለን፣ እንበልጣለን። ከሰማይ ወፎች እንደውም ይንቀሳቀሳሉ። እዚህ ምድር ላይ ያለ ወርቅና ብር አንተ ትበልጣለህ brother፣ ትበልጣለህ። ለዛ እኮ ነው ኢየሱስ እኮ የተሰቀለልህ አንተ ስለምትበልጥ እኮ፣ አንቺ ስለምትበልጭ እኮ። ይሄ ሳይታለም የተፈታ ሰዎች በዚህ አይነት የህይወት እሳቤ ነው ልንኖር የሚገባን። እግዚአብሔር የሚከብረው በእኛ ህይወት እንዲህ ስናስብ ነው ወገኖች፣ እንዲህ ስናስብ እና ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ማንም የለም። ስለ ልብስ ስለምን ትጨነቃላችሁ? የሜዳ አበቦችን እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። በማስተዋል just wisely ነገሮችን ማየት ከቻላችሁ ተፈጥሮ እንኳን ያስተምራችኋል። ተፈጥሮ ያስተምራል፣ ያስተምራል። አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰለሞንስ እንኳ፣ የዳዊት ልጅ ሰሎሞን፣ በዛ በጥበቡ በሀብቱ የታወቀው ሰውዬ በክብሩ ሁሉ ከነዚህ እንዳንዱ አልለበሰም። አበቦች በምድር ላይ እንዳላቸው ውበት ሊኖረው አልቻለም። ወርቅ ለብሷል ሶሎሞን፣ ተንቆጥቁጧል በእንቁ፣ ያልገበረለት መንግስት የለም። ገብቷል። በጣም ብዙ አይነት የእግዚአብሔር ስራ በእጁ ተከናውኗል። ጥበቡ ወደር የሌለው ሰው ነበረ፣ ግን በልብስ ይበልጡታል። የኛ ሀገር አደይ አበባ ሰለሞንን በልብስ ትበልጠዋለች። ክብር ለኢየሱስ ይሁን። ሃሌሉያ! እንዴት ደስ ይላል። ፈትለው ነው ወይ አለ። ፈትለው ነው እነዚህ አበቦች ፈትለው የለበሱት ያማሩት እንደዛ አጊጠው እኛ ራሱ አበባ እቅፍ ሲሰጠን እንዴት ደስ ይላል። የተለያየ ህብር ያላቸው ቀለማት ያላቸው አበቦች በአንድ ላይ ታስረው ሰው ከኤርፖርት ከሌላ ሀገር ከብዙ ጊዜ በኋላ ሲመጣ፣ የክብር እንግዳ ሆኖ ሲመጣ፣ ባል ለሚስቱ፣ ሚስት ለባል፣ ልጆች ለወላጆች፣ አሸንፈው የመጡ ስፖርተኞች በቃ አበባ ጉንጉን አበባ እቅፍ ይሰጣቸዋል። ደስ ይላል ሲታይ፣ ሽታቸው ደስ ይላል። ሰለሞን እንኳን እንዲያለበሰም እንዲያላማረበትም እነሱ እንዳማረባቸው ግን ሳይፈትሉ ነዋል። እግዚአብሔር ማኖር የሚፈልገው አንተን እንደዚህ ነው። በነገራችን ላይ ምን ይላል እግዚአብሔር ለኢዮብ? ብሩም ወርቁም የኔ ነው ይለዋል። እስማይና የጌታ እኮ ብርና ወርቅ የማን? የእግዚአብሔር። ማን ፈጠረ? የሰው ልጅ ነዳጅን እንኳን ለመኪና እንደሚጠቀመው አውቆ ነዳጅን የፈጠረው ማን? ጌታ እኮ ነው። ፔትሮሊየም በለው፣ gasoline በለው፣ ይሄ ምንድን ነው የሚባለው ደግሞ ናፍጣ በለው፣ ለአውሮፕላን የሚሆን፣ ለመኪና የሚሆን፣ ለከባድ ተሽከርካሪ፣ ለማሽነሪ የሚሆን፣ ወርቁን በለው፣ አልማዙን በለው፣ ይሄ ናሱን በምድር ላይ ከአፈር በታች ያስቀመጠው ሀብት የትኛው አገር ማመልከቻ አስገብቶ ነው የዛኔ ሁሉ እግዚአብሔር የፈጠረው? Tell me። አሜሪካ ናት ያስገባችው? ኢትዮጵያ ናት ማመልከቻ የጻፈችው? እስራኤል ናት የጻፈችው? እነዚህ ሁሉ ሀገራት በኋላ የመጡ ናቸው። እግዚአብሔር ለሰው ልጅ አስፈላጊ የሆነውን ነገር ቀድሞ ሰርቶታል። ክብር ምስጋና ለስሙ ይሁን። የሱ ያልሆነ ምንም ነገር የለም። ሁሉ የእግዚአብሔር ነው። ሁሉ። አንተ ግን የእግዚአብሔር ልጅ ነህ። አይገርምም? አንተ የእግዚአብሔር ልጅ ነህ። አንቺ የእግዚአብሔር ልጅ ነህ። ይሄ ብሩ ወርቁ ምናምን እዚህ ምድር ላይ ያለው ደግሞ እግዚአብሔር ለአንተ መጠቀሚያነት የፈጠረው። ዓለምን ለመኖር አስቸጋሪ ያደረጓት ሰዎች ናቸው። እግዚአብሔር አይደለም። እግዚአብሔር አይደለም። አሁን በዚህ ዘመን በጣም ብዙ atheist ኦች፣ ይሄ እምነት የሌላቸው ሰዎች እግዚአብሔርን blame ለማድረግ፣ ጥፋተኛ አድርጎ ለማስቀመጥ ይሄ እየተፈጠረ ይሄ እየተፈጠረ እግዚአብሔር ዝም ይላል የሚሉት አባባል አለ። እግዚአብሔር አንጎል የፈጠረልህ አስበህ እንድትሰራ ነው። ነገስታቱ የሰጧቸው የሰሯቸው ስርዓቶች፣ ያወጧቸው ህጎች፣ አገራት የተከፋፈሉበት ሂደት፣ እያንዳንዱ ስብጥር የሰው ልጅ የገዛ life ኡን የገዛ ኑሮውን በምድር ላይ አስቸጋሪ እንዲሆን ያደረገው ሰው ነው። ሰው ራሱ ነው። ያው የሰይጣን እንዳለ ሆኖ ማለት ነው። እግዚአብሔር ግን ሁሉን መልካም አድርጎ ነው የፈጠረው። ስለዚህ እግዚአብሔር በዚህም ዘመን በ2017 ትላንትን ያሻገረ አምላክ የሚያሻግር እሱ ነው። ያስብልናል ጌታ። አሁን ከዘመናት በፊት ለ2017 አንተ ከማቀድ በፊት እግዚአብሔር ያቀደው ነገር አለ። እንደውም ስትጸልይ ቤት ገብተህ ሃሌሉያ፣ በኋላም እንጸልያለን ትምህርቱን ስጨርስ፣ ጌታ ሆይ ካሰብኩት በላይ ያሰብክልኝ ይሁን እያልክ ጸልይ። ካሰብክ እኔ ለራሴ ካሰብኩት፣ እኔ ለልጆቼ ካሰብኩት፣ እኔ ለትዳሬ ካሰብኩት በላይ ያንተ ሐሳብ በቤቴ እውን ይሁን፣ ያንተ ሐሳብ ይከናወን እያልክ ጸልይ። በቃ አሜን ነው። ምክንያቱም እኛ ስናስብ አንዳንድ ነገር እንሳሳታለን። ልክ የዘብዴዎስ ሚስት፣ የዮሐንስና የያዕቆብ እናት ልጆቼ በቀኝና በግራ ንጉስ ስትሆን አንተ በቀኝና በግራ ይቀመጡልኝ አለች እና ሞታቸውን ተመኘች። ሳታውቀው በግራና በቀኝ እንዲሰቀሉ ነው የጸለየችው የለመነችው። የምትለምኑትን አታውቁም። አንዳንዴ እኛ የሚጠቅመንን ነገር አናውቀውምና በመንፈስ ያልሆነ፣ በመረዳት ያልሆነ፣ በማስተዋል ያልሆነ ነገር እናስባለን። ስለዚህ እግዚአብሔር በ2017 ለቤቴ ያሰብከው፣ ለእኔ ያሰብከው፣ ለልጆቼ ያሰብከው፣ ለትዳሬ ያሰብከው፣ ለ2017 አንተ ያሰብከው ይሁን። እስቲ አሜን። ያሰብክልኝ ይሁን እያላችሁ ጻፉ። አሁን ደግሞ አሁን አባባ ያስብልኛል እያልን ነበር የጻፈው። አሁን ደግሞ ያሰብክልኝ ይሁን እያላችሁ ጻፉ። ያሰብክልኝ ይሁን። ክብር ለእግዚአብሔር። ሃሌሉያ። ያሰብክልኝ ይሁን። እንዴት ደስ ይላል! እንዴት ደስ ይላል! ክብር ለእግዚአብሔር። ያሰብክልኝ ይሁን ጌታዬ፣ አባ ያሰብክልኝ ይሁን።
ለእኔ ያሰብክልኝ ይሁን። እጸልያለሁኝ፣ ደግሞ መርቃችኋለሁ። እግዚአብሔር ያሰበላችሁ ይሁን። እግዚአብሔር ያቀደላችሁ ይሁን። የጠላት ሐሳብ በጌታ በኢየሱስ ስም ይፍረስ። የክፉዎች እቅድ ይፍረስ። ክፉ አንደበቶች የተናገሩት ሁሉ ይሰረዝ። እግዚአብሔር ያሰበልሽ፣ እግዚአብሔር የተናገረልሽ ይሁን። እግዚአብሔር ያሰበልን ብቻ ይሁን። ሃሌሉያ። ያሰብክልኝ ይሁን። ክብር ለእግዚአብሔር ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ያሰብክልኝ ይሁን፣ ያሰብክልኝ ይሁን እያላችሁ ጻፉ። ጌታ ያሰብክልኝ፣ አባ ያሰብክልኝ ይሁን። በቃ የሱ ይበልጣል፣ የሱ ይበልጣል። የሚገርማችሁ ሉቃስ 11 ላይ እንደውም ከማቴዎስ ለየት ያለ አገላለጽ ይጠቀማል። ለልጆቻችሁ ክፉዎች ስትሆኑ እናንተ ለልጆቻችሁ እንዲህ የምታስቡ ከሆነ የሰማይ አባታችሁማ እግዚአብሔር እንዴት መንፈስ ቅዱስን አብልጦ ይሰጣችሁ ይሆን ይላል። ማለት ከስጦታ ሁሉ የሚበልጥ ነው። አሁን የኢየሱስ ስጦታነት፣ የመንፈስ ቅዱስ ስጦታነት ክቡር ነው። ምንም መተኪያ የሌለው ነው። መንፈስ ቅዱስ እናንተ ዳቦና አሳ ስትለምኑ አብልጦ መንፈስ ቅዱስን ይሰጣችሁ። ከዳቦና ከአሳ በላይ የሆነውን መንፈስ ይሰጣል። እሱ ይኑር እንጂ ዳቦም ሆነ አሳውም ሆነ ይመጣል። ችግር የለም። ብቻ አንተ ቤቴ ኑር፣ ብቻ አንተ ቤቴ ግባ፣ ሌላው ይመጣል። ስለዚህ ያስብልኛል። እሱ ያሰበልን ይሁን፣ እሱ ያሰበልን ይሁን። አሜን። ስለዚህ ስለምንበላው፣ ስለምንጠጣው፣ ስለምንለብሰው፣ ስለምንኖርበት ማሰብ ከሚገባን በላይ ጭንቀት ውስጥ መግባት የለብንም። እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህንስ ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማዩ አባታችሁ ያውቃልና። ያውቃል። አንተ ሳትናገር እግዚአብሔር ያውቃል። እግዚአብሔር ያውቃል። ካወቀ ደግሞ ምን ያደርግ? ይፈጽመዋል። ይፈጽመዋል። ጌታ ይፈጽመዋል። ኦ ሃሌሉያ! ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እሺ፣ ወደ ማጠቃለያው እየሄድኩ ነው። አሁን እግዚአብሔር አስቧቸው፣ እግዚአብሔር አስቦላቸው የተባረኩ ሰዎችን ሶስት ምሳሌዎችን ላንሳላችሁና እንጠቀልላለን። መጽሐፈ መጀመሪያ ኦሪት ዘፍጥረት፣ ኦሪት ዘፍጥረት ምዕራፍ 21፣ ኦሪት ዘፍጥረት ምዕራፍ 21 ቁጥር 1፣ ኦሪት ዘፍጥረት ምዕራፍ 21 ቁጥር 1 አውጡልኝ ጥቅሱን ቶሎ ቶሎ። ኦሪት ዘፍጥረት ምዕራፍ 21 ቁጥር 1 ላይ እስቲ እኔም እዚህ ጋር ላምጣውና ኦሪት ዘፍጥረት ምዕራፍ 21 ቁጥር 1 እንዲህ ይላል። ተመልከቱ፣ አንብቡ አንድ ላይ። እግዚአብሔርም እንደተናገረው ሳራን አሰበ። እግዚአብሔርም እንደተናገረው ለሳራ አደረገላት። ክብር ይሁን ለኢየሱስ፣ ክብር ይሁን። ልጅ እሰጣችኋለሁ ብሎ እንደተናገረ እንደ ተስፋ ቃል። ለዚህ ነው እኮ የዕብራውያን ጸሐፊ ምዕራፍ 11 ላይ ለመጽነስ ኃይልን አገኘች፣ ተስፋን የሰጠው የታመነ እንደሆነ ስለቆጠረች። የታመነ እግዚአብሔር ሲናገር ማመን ማመን በቃ እግዚአብሔር ያደርገዋል። ለእኔ ህይወት እግዚአብሔር ያሰበውን ነገር ያለ አንዳች ከልካይ ያደርገዋል፣ ያደርገዋል። ልጁን የሰጠኝ አንዳች አይከለክለኝም። አሜን ነው። እግዚአብሔር እንደተናገረው ሳራን አሰበ። ያስባል እግዚአብሔር። ከዛስ እንደተናገረው ለሳራ አደረገላት። በጌታ በኢየሱስ ክርስቶስ በ2017 በዚህ ዘመን እንደተናገረው እግዚአብሔር በቤታችሁ መልካም ያድርግ። ይስሐቅ ይወለድ። የሚያስቅ በረከትና ሰላም ደስታ ቤታችሁ ይግባ። አደረገላት። ሳራም ጸነሰች። እግዚአብሔር በተናገረው ወራት ለአብርሃም በእርጅና ወንድ ልጅ ወለደችለት። ወንድ ልጅ። አዮ ተጨማሪ ጥቅሶችን ልስጣችሁ። ተጨማሪ ጥቅሶች መጽሐፈ ሳሙኤል ቀዳማዊ ወይም አንደኛ ሳሙኤል ምዕራፍ 2 ቁጥር 21፣ አንደኛ ሳሙኤል ምዕራፍ 2 ቁጥር 21 ላይ እንዲህ ይላል። ለስለ ሐና የተደረገው ቁጥር 21 ላይ እግዚአብሔርም ሐናን አሰበ። ተመልከቱ፣ ይሄ እግዚአብሔር ማንን አሰበ? ሐናን አሰበ። ጸነሰችም፣ ሶስት ወንዶችና ሁለትም ሴቶች ልጆች ወለደች።
ብላቴናውም ሳሙኤል በእግዚአብሔር ፊት አደገ ይላል። አሁን ትሰደብ ለነበረች፣ መካን ለነበረች፣ ብዙ ነቀፌታ ለነበረባት ሴት እግዚአብሔር አስቦ በቃ ልጅ በልጅ አደረጋት። ልጅ በልጅ አደረጋት። ጊዜው ሲደርስ እግዚአብሔር ያስባል ወገኖች፣ ደግሞ እንደተናገረው ይሰጣል፣ ይሰጣል። ምስጋና ለእግዚአብሔር ይሁን። ሃሌሉያ። እግዚአብሔር ማንን አሰበ ይላል? ሐናን አሰበ፣ አሰበ፣ ጸነሰች። ስለዚህ እግዚአብሔር እንዲህ ባለ መንገድ ነው የሚሰራው። ሌላዋ ሴት ሶስተኛዋ ዘፍጥረት 30 ቁጥር 22 ላይ የምናገኛት ሴት ናት። ዘፍጥረት ምዕራፍ 30 ቁጥር 22፣ ዘፍጥረት 30 ቁጥር 22 ላይ ራሔልን እግዚአብሔር አሰበ። ራሔልን እግዚአብሔር አሰበ ይላል። እግዚአብሔርም ራሔልን አሰበ፣ እግዚአብሔርም ተለመናት፣ ማህፀኗንም ከፈተላት፣ ጸነሰችም፣ ወንድ ልጅንም ወለደችና እግዚአብሔር ስድቤን አስወገደ አለች። ስሙንም እግዚአብሔር ሁለተኛ ወንድ ልጅ ይጨምርልኝ ስትል ዮሴፍ ብላ ጠራችው። ዮሴፍ። ደስ አይልም? እግዚአብሔር አስቦ ሲያደርግ። እግዚአብሔር እኮ መልካም አምላክ ነው ወገኖች። እነሱ የቱንም ያህል ሊጨነቁ ይችላሉ። ነገር ግን እግዚአብሔር ያሰበው ይበልጣል። እግዚአብሔር ያሰበው ሆኗል። ላንተም እንዲህ ነው፣ ላንቺም እንዲሁ ነው፣ ለኔም እንዲሁ ነው። እግዚአብሔር ያስብልናል። በእውነት እግዚአብሔር ያሰበልን አሁንም ይሁን። ሳትጨነቁ ሳትቸገሩ የምታሳልፉት ዘመን እንዲሆን እጸልያለሁ በኢየሱስ ስም። አሜን ነው። ክብር ለእግዚአብሔር ይሁን። ስለዚህ ጌታ ያስብልናል ወገኖቼ፣ ያስብልናል። አባባ ያስብልኛል እያላችሁ እንደዚህ አምናችሁ ነው መኖር የሚያስፈልገው። ደግሞ እሱ ያሰበው ይበልጣል። ክብር ምስጋና ለእግዚአብሔር ይሁን። የምስጋና ቃል ነው የምናገረው። የመጨረሻው የምስጋና ቃል መዝሙር 115 ቁጥር 12፣ መዝሙር 115 ቁጥር 12፣ መዝሙር 115 ቁጥር 12 ላይ እግዚአብሔር ምን እንዳደረገላቸው ሲናገር መዝሙረኛው ዳዊት እንዲህ ይላል። ተመልከቱ ይህንን ጥቅስ። እግዚአብሔር አሰበን። ማን አሰበን? እግዚአብሔር አሰበን፣ አሰበን ይባርከንማል፣ ይባርከንማል። ሃሌሉያ። ሲያስብ ምንድን ነው ቀጥሎ? በረከቱ፣ በረከቱ፣ ሰላም፣ ደስታ። አሜን አሜን። እግዚአብሔር አሰበን ይባርከንማል። የእስራኤልን ቤት ይባርካል፣ የአሮንን ቤት ይባርካል እያለ ይቀጥላል። አሁን ስማችሁን እያስገባችሁ ሲጸልዩ ትንሽ ጊዜ እግዚአብሔር አሰበን ይባርከንማል ትሉና እግዚአብሔር ለምሳሌ ለኔ የትዝታውን ቤት ይባርካል። እግዚአብሔር የፍሬን ቤት ይባርካል። የባለቤቴን ስም እየጠራው የልጆቼን ስም እየጠራው እጸልያለሁ ማለት ነው። የቤተሰቦች የራሳችሁን ስም የትዳር አጋራችሁን ስም እያነሳችሁ የኛን ቤት እግዚአብሔር ይባርካል። ምክንያቱም እግዚአብሔር ሲያስብ እንዲህ ነው። አስቦ ቀጥሎ ምንድን ነው? ይባርካል። እግዚአብሔር አሰበ አሰበ ይባርከንማል። ቀጥሎ በረከት። ስለዚህ የእስራኤልን ቤት ይባርካል እንደሚለው የትዝታውን ቤት ይባርካል። ስምህ አበበ ከሆነ የአበበን ቤት ይባርካል። ስምህ ሰናይት ከሆነ የሰኒን ቤት ይባርካል። ስምህ ያዕቆብ ከሆነ የያዕቆብን ቤት ይባርካል። ስምህ አለባቸው ከሆነ ያለባቸውን ቤት ይባርካል። አሜን አሜን። ክብር ለእግዚአብሔር ይሁን። እንጸልያለን በዚህ መንፈስ። ኦ ሃሌሉያ ሃሌሉያ ሃሌሉያ። ተባረከኛ ጌታ፣ እናመሰግንሃለን። አንተ አባታችን፣ አንተ አምላካችን ነህ። በክርስቶስ ኢየሱስ በዘላለም እቅድህ በዘላለም ፕላንህ ውስጥ የጠቀለልከን፣ በእውነት ቃል አስበህ የወለድከን፣ በዘላለም ሕይወት ውስጥ ያጠርከን፣ ወራሽ ያደረግከን፣ ልጆች ያደረግከን፣ አስበህ ይሄንን ድንቅ ስጦታ ከምንም ነገር ጋር ማናነጻጽረውን ህይወት የሰጠህን አባታችን አምላካችን እግዚአብሔር ስምህ ይባረክ። በአንድ ልጅ በኢየሱስ ስም ከፍ እናደርግሃለን፣ እናከብረሃለን፣ እናወድስሃለን። ክብር ምስጋና ለስምህ ይሆን። ሃሌሉያ። ደግሞ በምድራዊ ህይወታችን ሳናስብ ሳንጨነቅ፣ ነገር ግን አንተን አምነን መኖር እንዲሆንልን ልጅህ እንዳስተማረን ዛሬም ስላስተማርከን ቃልህን ስላሳሰብከን እናመሰግንሃለን። ከምድር አበቦች እንደምንበልጥ፣ ከሰማይ አዕዋፋት፣ ከምድር አራዊት እንደምንሻል፣ በምድር ካለ ብርና ወርቅ የትኛውም አይነት ኃላፊና ጠፊ ነገር ሁሉ በላይ ስላደረግከን እሱንም ደግሞ ለህሊናችን ስለነገርከን እናመሰግንሃለን። መወደዳችን ገብቶናል። ደግሞ የምታሳጣን ስለሌለ እናመሰግንሃለን። ዳዊት ሲዘምር እግዚአብሔር እረኛዬ ነው የሚያሳጣኝም የለም ብሎ እንደዘመረው ለኔም ለወገኖቼም የምታሳጣን ስለሌለ ሁሉ በአንተ ሙሉ ስለሆነ እናመሰግንሃለን። እጸልያለሁኝ አንተ ያሰብክልን እንዲሆን እጸልያለሁ። አባት እግዚአብሔር ሆይ እኛ የምናስበው ነገር ጉድለት ይኖረዋል። ይጠቅመናል ያለው የሚጎዳ ሆኖ አይተነዋል። አባት ሆይ አንተ ያሰብክልን በሁሉን አዋቂነት፣ በሁሉን ቻይነት፣ በሁሉን አድራጊነት አባት እግዚአብሔር ሆይ ያሰብክልን እንዲሆንልን እኔ ተስማምቼ ከሆነ ከወገኖቼ ጋር እጸልያለሁኝ። ያሰብክልኝ ይሆን፣ ለእኔ ያሰብክልኝ ይሆን፣ ለወገኖቼ ያሰብክላቸው ይሆን። እዚህ ውስጥ ላሉ አሜን ለሚሉ ጸልይልን ለሚሉ ወገኖቼ ሁሉ በጌታ በኢየሱስ ክርስቶስም ስማቸውን እዚህ ላይ ለማየው ወገኖቼ በሙሉ ያሰብክላቸው ይሁን። እግዚአብሔር አሰበን ይባርከንማል፣ የእስራኤልን ቤት ይባርካል እንዳለ ዳዊት ስማቸውን እያስገቡ እንደጸለዩት በኢየሱስ ክርስቶስ ስም አስበህናልና በረከት ይሁን በቤታቸው። እያንዳንዱ እዚህ ውስጥ አሜን ለሚል ሁሉ በረከት ይሁን፣ ሰላም ይሁን፣ ደስታ ይሁን፣ መጽናናት ይሁን፣ ፈውስ ይሁን በኢየሱስ። ሃሌሉያ ሃሌሉያ ሃሌሉያ። አስበህ ልጅህን የላክልን፣ አስበህ ደግሞ ታዘህ በመስቀል ላይ መስዋዕት የሆንክልን ያዳንክ፣ ደግሞ እየመራህን ያለ መንፈስ ቅዱስ ስምህ ይባረክ። አብ ወልድ መንፈስ ቅዱስ አንድ አምላክ። ሃሌሉያ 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 ሃሌሉያ። ክብር ለእግዚአብሔር ይሁን። ጎደለኝ ለምትል፣ ተጣመመ ጉዳይ ለምትል አንዲት ነፍስ እጸልያለሁ። በዚህ ጉዳይ እንድጸልይ የእግዚአብሔር መንፈስ ይናገረኛል። ተጣሟል የኔ ጉዳይ ሊቃና አይችልም ለምትል ነፍስ አንተ ያሰብክላት በዚህ ዓመት እንዲሆንላት እኔ እጸልያለሁ። ወገኖቼ ምንም አይነት ሁኔታ ውስጥ ልትሆኑ ትችላላችሁ። ይኸው ቃሉ የታመነ ነው። ቃሉ የታመነ ነው። እግዚአብሔር ታማኝ ነው። እግዚአብሔር ታማኝ ነው። እግዚአብሔር ሳራን አሰበ እንደተናገረውም አደረገላት ተብሎ እንደተጻፈ ያሰበው ነገር በህይወትሽ ይሆናል። ተጣሞ የሚቀር ነገር የለም። በጌታ በኢየሱስ ክርስቶስ ስም ይቃናል። በጌታ በኢየሱስ ስም የጎደለው ይሞላል። በጌታ በኢየሱስ ክርስቶስ ስም የራቀው ይቀርባል። በጌታ በኢየሱስ ክርስቶስ ስም አልደርስበትም የምትይው ቤትሽ ድረስ ይመጣል። ቤትህ ድረስ ደጅ ድረስ ይመጣል። ክብር ምስጋና ለእግዚአብሔር ይሁን። ያሰበልህ ነው የሚሆነው። ጠላት ያሰበብህ አይሆንም፣ አይሆንም። በጌታ በኢየሱስ ስም አፈርሳለሁ። የፈረሰ ይሁን። የሞት ድግስ፣ የጠላት ሐሳብ ጤና ለማዛባት፣ ደስታ ለመስረቅ፣ ልጆች ለመበተን ጠላት ያቀደው የ2017 እቅዱ በሙሉ በኢየሱስ ስም ይፍረስ፣ በኢየሱስ ስም ይፍረስ፣ በኢየሱስ ስም ይፍረስ። ለቤተ ክርስቲያን እግዚአብሔር ያሰበላት ይሁን። አስቲ አሜን እያላችሁ ለኢትዮጵያ እግዚአብሔር ያሰበላት ይሁን። ሃሌሉያ። ለአንቺ ቤተሰብ፣ ለአንተ ቤተሰብ፣ ለእኔ ቤተሰብ እግዚአብሔር ያሰበልን ይሁን። ለምድራችን እግዚአብሔር ያሰበላት ይሁን። ለዓለማችን እግዚአብሔር ያሰበው ይሁን። እግዚአብሔር ያሰበው። ለዚህ ነው ስንጸልይ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን የምንለው። ለዚህ ተስማምተን ነው። የእግዚአብሔር አብ ፈቃድ፣ የአባት ፈቃድ በምድር ላይ እንዲከናወን እንፈልጋለን። በቤትሽ ውስጥ፣ በትዳር ውስጥ፣ በልጆች ህይወት፣ በአንተ ህይወት፣ በአገልግሎት፣ በኑሮ ሁሉ የእግዚአብሔር ፈቃድ ይከናወን። አሜን። በጌታ በኢየሱስ ስም ይሁን። የጠላት ሐሳብ ሁሉ ይፍረስ፣ የእግዚአብሔር ሐሳብ ይጽና። ክብር ለእግዚአብሔር ይሁን። ያሰበልን ይበልጣል። ምስጋና ለእግዚአብሔር ይሁን። ጌታ ያስብልናል። ኦ ሃሌሉያ! አመስግኑ እግዚአብሔርን፣ ክብር ስጡ። ባላችሁበት ተንበርክካችሁ ለጌታ ክብር ስጡ። ለጌታ ክብር ስጡ። ሃሌሉያ ሃሌሉያ ሃሌሉያ። እኔም ተንበርክኬ ጌታን አከብራለሁ። ባላችሁበት በእውነት እግዚአብሔር መልካም ነው። ተንበርክከን ጌታን እናከብራለን።
ስላደረገልን መልካም ነገር ሁሉ እሱን ከፍ እናደርጋለን። ለእግዚአብሔር ክብር ተንበርክካችሁ ለሚያስብልን፣ እንዳሰበ እንደተናገረ ለሚያደርገው ጌታ አሜን ነው። ክብር ለእግዚአብሔር ይሁን። ሃሌሉያ ሃሌሉያ ሃሌሉያ። ክብር ለእግዚአብሔር፣ ክብር ለእግዚአብሔር፣ ክብር ለእግዚአብሔር፣ ክብር ለእግዚአብሔር። ሰግዳችሁ ለእግዚአብሔር ክብር ስጡ። ሰግዳችሁ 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 ይገባዋል፣ የኛ ጌታ ይገባዋል፣ ይገባዋል፣ ይገባዋል። ሃሌሉያ ሃሌሉያ። የተናገራችሁ አላችሁ። አሁን እዚህ ውስጥ እግዚአብሔር የተናገራችሁ ሰዎች አላችሁ። መንፈስ ቅዱስ የወቀሳችሁ ሰዎች አላችሁ። ያጽናናችሁ ሰዎች አላችሁ። በዚህ በተነገረው መሰረት አመቱን መሻገር መቻል ማስታወሻ ይዛችሁ እግዚአብሔር አሁን የተናገራችሁ ማስታወሻ ይዛችሁ በእውነት እግዚአብሔርን በመባረክ አስቦናል፣ ይባርከን። በቃ ክብር ለስሙ ይሁን። የረዳን አምላክ ስሙ ይባረክ። ሃሌሉያ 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 ሃሌሉያ። የከበረው የእግዚአብሔር መንፈስ በጉባኤያችን ውስጥ አለ። ሃሌሉያ። መንፈስ ቅዱስ መጽናናት ያለባትን ነፍስ የምታጽናና አንተ ነህ። ለወገኖቼም ለኔም ብሩኩ መንፈስ እየሰራ ስላለ፣ መገኘት እየሰራ ስላለ፣ ህልውና እየሰራ ስላለ አመሰግንሃለሁ። ቃል ያለ ከልካይ እየተገለጠ ስላለ አመሰግንሃለሁ። ደግሞ ለነፍሳት መዳን ምክንያት ይሁን ይህ ቃል። ከዚህም በኋላ ይህን ቪዲዮ የሚመለከቱ ሰዎች በዘላለሙ እቅድ ውስጥ በአንተ እቅድ ውስጥ መጠቅለል እንዲሆንላቸው፣ በክርስቶስ ኢየሱስ አምኖ መዳን እንዲሆንላቸው፣ የዘላለም ህይወታቸው እንደተስተካከለና እንደተከናወነ ደግሞ በነገር ሁሉ መከናወን እንዲሆንላቸው እጸልያለሁ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ አንድ አምላክ አሜን። ሰላማችሁ ብዝት ይበል። ወዳችኋለሁ።